ከዓለም አቀፍ ሁኔታዎች ጋር ተደማምሮ በተለያየ መልኩ እየተፈጠረ ያለው የኢኮኖሚ አሻጥር የንግዱን ዘርፍ እየጎዳና በኢኮኖሚው ላይ ከፍተኛ ተጽዕኖ በመፍጠር የኑሮ ውድነቱን እያባባሰው ስለመምጣቱ መረጃዎች ያሳያሉ። የአፍሪካ መዲናና የኢትዮጵያ ዋና ከተማ በሆነችው አዲስ አበባ ከጊዜ ወደ ጊዜ እየጨመረ ያለው የሕዝብ ቁጥር የሚመጥን የግብይት ስርዓት እንዲኖርና የተረጋጋ ገበያ መፍጠርን ዓላማው አድርጎ እስከ ወረዳ ድረስ ቅርንጫፉን በማስፋት የአዲስ አበባ ከተማ አስተዳደር ንግድ ቢሮ ፍትሐዊና ጤናማ የንግድ ስርዓትን ለመገንባት እየሰራ ይገኛል። በአዲስ አበባ ከተማ ውስጥ ካሉ ክፍለ ከተሞች አንዱ የሆነው የአራዳ ክፍለ ከተማ አስተዳደር ንግድ ጽሕፈት ቤት የተሰጠውን ስልጣንና ኃላፊነት እውን እያደረገ ሲሆን፣ ዘመናዊ፣ ፍትሐዊና ተወዳዳሪ የንግድ ስርዓትን ለመዘርጋት እንደ ክፍለ ከተማ ከሚመለከታቸው ባለድርሻ አካላት ጋር በመተባበር ኢመደበኛ የሆኑ ግብይቶችን ወደ መደበኛ የንግድ ስርዓት የማስገባትና ህገወጥ ግብይቶችን ከመከላከል ጎን ለጎን ህጋዊ የግብይት አማራጮችን እያሰፋ ይገኛል። በተለይም የልኬት መሳሪያዎችንና መስፈሪያዎችን ትክክለኛነትን የማረጋገጥና የመቆጣጠር፣ ሸማች ማህበራችን የመደገፍና ማጠናከር፣ በክፍለ ከተማ ውስጥ የመሰረታዊ ንግድ እቃዎችና አገልግሎቶችን ስርጭት የገበያ ህግና ስርዓትን የተከተሉ መሆናቸውን በመከታተልና መቆጣጠር፣ ለነጻ ገበያ ውድድር እንቅፋት የሆኑ ድርጊቶችና ተገቢ ያልሆኑ የንግድ ስራዎችን እንዳይፈጸሙ በመከላከልና በመቆጣጠር የክፍለ ከተማውን ነዋሪዎች ጥቅም ለማስጠበቅ እየሰራ ይገኛል።
በሀገራችን ኢትዮጵያ እንደሚታወቀው በተለያዩ የሀገራችን ክፍሎች የተለያዩ የልማት ስራዎችን እየተሰራ እንደሚገኝ ግልጽ ነው። የልማት ስራዎች እየተሰሩ ለማህበረሰቡ ክፍት እየተደረጉ ይገኛሉ። በዚህም መሰረት በአዲስ አበባ ከተማ መስተዳደር በዋናነት ተይዞ ትኩረት ተሰጥቶት እየተሰራ ያለበት የኑሮ ሁኔታን የማረጋጋት ስራ አንዱና ዋነኛ የትኩረት መስክ መሆኑ ይታወቃል። እንዲሁም ደግሞ በአራዳ ክፍለ ከተማ በዋናነት በንግድ ጽሕፈት ቤት መሪነት የገበያ ሁኔታን የማረጋጋት ስራ እየሰራ ይገኛል። አሁን የአራዳ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት የገበያ ሁኔታ ምን ይመስላል፣ አቅርቦቱ ያለበትን ሁኔታ እንዲሁም ጥራቱንና ዋጋው ከመደበኛ የገበያ ስርጭት ጋር ምን ይመስላል የሚለውን ለማየት አሁን የምንገኘው በክፍለ ከተማ ወረዳ 6 በተለምዶ ቶታል ተብሎ በሚጠራው አካባቢ ነው። የገበያ ሁኔታውን ተዘዋውረን እንመለከታለን። አብራችሁን ቆዩ። ማህበረሰቡ አሁን ካለው መደበኛ የገበያ ሁኔታ አንጻር እንዴት ነው እናንተ ጋር መጥቶ የመገበያየቱ ሁኔታ ምን ይመስላል?
ያው የገበያ ትስስር እንዳለ ሆኖ ህብረተሰቡ ያው በቂ የሆነ ቦታ ካገኘ እዚሁ መጠቀም ይችላል። እንደምታየው ሽንኩርቱ ምኑ ሁሉም ነገር አለ። እዚህ ጋር እንደምታየው ባልትና እቃዎችም አሉ።
እስኪ ምን ምን እንዳያሽ እስኪ ንገሪኝ።
አሁን ለምሳሌ ሽሮ አለ፣ ሚጥሚጣ አለ፣ ቅመሞች አሉኝ፣ እርድ አለ፣ ምን አለ፣ ሁሉ ነገር አለ የሚያስፈልግ ነገር።
የተለያዩ የግብርና እንዲሁም የኢንዱስትሪ ምርቶች ይገኛሉ። ከነዛ መካከልም አጠገቤ የምትመለከቷት እህታችን የባልትና ውጤቶችን ለማህበረሰቡ በተመጣጣኝ ዋጋ ጥራት ባለው መንገድ ተዘጋጅቶ የቀረበ ነው። ሁሉም ምርቶች እዚህ ታገኛላችሁ። መታችሁ ከሌሎች አላስፈላጊ ወጪዎች ራሳችሁን እየተከላከላችሁ እየቆጠባችሁ ጥራት ያለው ምርት ተገበያዩ እንላለን። መልካም ጊዜ። ወደ ውስጥ ገብተን እንመለከታለን።
እንቁላል እስከ 2000 ዶሮ እንቁላል ጣይ ያሉ። አሁን ምርታችን እንግዲህ ከእሁድ ገበያ ላይ አውጥተን እየሸጥን ነው ያለ፣ ለህብረተሰቡ በደስታ እየገዛው ነው ያለ ማለት ነው። ዋጋም ቀንሰን ነው እንግዲህ በተመጣጣኝ ዋጋ እየሸጥን ያለ ነው። ስለዚህ ይህን ይመስላል። ይህ መንግስት በልማት ትሩፋት ባመቻቸልን መንገድ ነው። እንዲያውም ዶሮ እርባታ አሁን በቅርብ ከ2 ከ3 ዓመት ወዲህ ትኩረት ተሰጥቶት እንደ አዲስ በከተማ ግብርና አመቻችቶልን በሰራነው ስራን ሞራል ይዞን እየሰራን ያለ ነው ማለት ነው። አሁን በዚህ ምክንያት አሁን እኛም በሞራል እየሰራን ያለ ነው። ምርታችን አለ። አሁን በቂ ምርት እያመረትን ነው እዚህ ጋር ማለት ነው። እሁድና ገበያም እንዲያውም እኛን የእሁድና የቅዳሜ ገበያ አይፈታውም፣ ግን ለህብረተሰቡ በዚህ አጋጣሚ እያቀረብን ትውውቅም ለማድረግ ነው እንጂ እዚህ ላይ እሁድና ቅዳሜ ሽጠሽ የኛ እንትን በቂ ምርት አለ። አንዱ እሱ ነው። ሁለተኛ ይህን መስራታችን እኛ ራሳችን እንድንመራ ህይወታችን እንድንመራ አድርጎናል። ከተማ ግብርና የልማት ትሩፋቱ ጥሩ ነው።
እዚህ አካባቢ ላይ አሁን ያለው የህዝብ አገልግሎት ያለ የህዝብ ፍሰት ያለም እዚህ በከፍተኛ ነው ህዝብ ፍሰት ያለው ማለት ነው።
እቃም እኛ የሚገባው እቃ እዚህ ጋር ጥራቱን የጠበቀ ነው፣ ደረጃ የጠበቀ ነው እቃ የሚገባው። ደረጃ የወረደ እቃ እዚህ አይገባም። ግን አንዳንድ ጊዜ በመሀል የሚያጋጥመን የዋጋ ችግር ያጋጥሙናል። ክፍለ ከተማ ያው የሚያጠናው የታወቀ ነው። ከማክሰኞ ጀምሮ ጥናት ያደርጋሉ በየገበያው ማለት ነው። እነሱ ደግሞ እኛ አርብ ነው የምናስገባው፣ እቃ የሚገባው አርብ ነው። አርብ Sunday market ይገባል ብሎ ስለሚጠብቁ እነሱ ጭማሪ አድርጎ ይጠብቁናል። በዛን ሰዓት ክፍለ ከተማ ያጠናና እኛ የምንገዛበት ቀን ስለማይገናኝ በዋጋ ላይ ግጭት ይመጣል። አሁን ዛሬ ለምሳሌ የሽንኩርት 40 ብር ነው ያመጣነው። ጥራቱን የጠበቀ የደረቀ ሽንኩርት ነው ማለት ነው። በ40 ብር ነው እየሸጥነው በዋናው ማለት ነው። ይሄ ምንድነው? የተሸካሚ አለ፣ አውራጅ አለ፣ መኪና አለ፣ ብዙ ነገሮች አሉ። እንደዚህ ሲሆን ግን ያው ተቻችለን ከነጌ ደግሞ ከዛሬ ነገ ይሻላል የሚለውን አስበን እነሱ ባስቀመጡት ክፍለ ከተማ ባስቀመጠው አቅጣጫ እየሸጥን ነው ያለነው ማለት ነው። ምንድነው አሁን እዚህ ቦታ ላይ እንትን የለም፣ Sunday market እዚህ ሌላ ቦታ የለም፣ አዋሬ ነው ያለ። በዚህ በኩልም ብትሄድ ምኒልክ ብቻ ነው ያለ። ከዚህ ከቀበና መልስ ከዚህ ይሄ ዙሪያው መልስ በሙሉ እዚህ ነው የሚጠቀመው። በጣም የሰው ፍሰት አለ እዚህ ጋር ማለት ነው። ስለዚህ ምንድነው አሁን እኛ ሌላ ችግር የለብንም። ይሄ ትንሽ እጥረት አለ እንጂ ሌላ ነገር ምንም ችግር የለም። በጥሩ ሁኔታ እየሰራን ነው። ህዝቡም በጥሩ ሁኔታ እያገለገልን ነው። ህዝቡም ደስተኛ ነው።
አሁን የምንገኘው በአራዳ ክፍለ ከተማ ወረዳ 6 በተለምዶ ቶታል አካባቢ የሚባለው ቦታ ላይ እንገኛለን። እንግዲህ እንደሚታወቀው እዚህ የተገኘንበትም መንግስት ኑሮ ውድነትን ለማረጋጋት እንደ ከተማ እንደ ክፍለ ከተማችን ምን እየሰራ ነው ያለው የሚለውን ስራን ለመመልከት ነው እናንተም የመጣችሁ። እንደ አራዳ ክፍለ ከተማ መንግስት ኑሮን ለማረጋጋት ባወጣው አቅጣጫ መሰረት ከ9 እሁድ ገበያዎች ወደ 13 እሁድ ገበያ አድርገናል። ስምንቱም ወረዳዎች ላይ የኛ እሁድ ገበያዎች አሉ። አንዳንድ ወረዳ ላይ ነው አንዳንድ ያለው እንጂ አሁን ወደ ሁለት አንድ ወረዳ ላይ ወደ ሁለት አድርገናል። እዚህ ወረዳ ላይ አንድ ነው ያለው። እዚህ ቦታ ላይ ግን ትልቁ በጣም የተሻለ እሁድ ገበያ የምንለው አንደኛው ይሄኛው ነው። ትኩረት አድርገን እየሰራን ያለ ነው። ትልቁ ትኩረት ያደረግነው አምራቹ ቀጥታ ከእርሻ ቦታ በጣም በቅናሽ ዋጋ በገበሬ ዋጋ እዚህ ቦታ ላይ አምጥቶ እንዲሸጥ ነው ቦታ ያመቻቸንላቸው። ለምሳሌ እዚህ ቦታ ላይ በረከት ገበሬዋ የምትባለው የምትታወቀው ገበሬ ነች። በእርሻ ቦታ በገበሬ ዋጋ እሁድ ገበያ ላይ ከሚሸጠው በጣም በቅናሽ ዋጋ ምርቱን አምጥታ የተለያየ አትክልትና ፍራፍሬዎችን አምጥታ በቅናሽ ዋጋ እየሸጠች ነው ያለችው። ሌሎችም ጭምር ከገበሬዎች ላይ ቀጥታ ገዝቶ እዚህ ቦታ ላይ በቅናሽ ዋጋ ለማህበረሰቡ እየሸጡ እያገለገሉ ይገኛሉ ማለት ነው። እንደሚታዩ ሰው በጣም በብዛት አለ፣ ተሰልፎ ነው እየገዛ ያለው። ዋጋው በጣም ቀንሷል። ይህም በመስራታችን 150 ብር የነበረው ሽንኩርት አሁን እስከ 40 ብር ነው። ዛሬ 40 ብር ነው ሽንኩርት እየተሸጠ ያለው አሪፍ የሚባለው ማለት ነው። 37 ብር አለ፣ 40 ብር አለ። በጣም ቀንሷል ማለት ነው ከበፊቱ በጣም በተቀናጀና በተደራጀ መንገድ ስለተሰራ የዋጋ መቀነስ ስራ ውስጥ ተሰርቷል። ህዝባችንም ደግሞ በግልጽ አስተያየት እየሰጠን እየመረቀንም ጭምር ነው ማለት ነው። በጣም በቅናሽ ዋጋ እያገኘ ስለሆነ በሚኖርበት አካባቢ ላይ ነው የሚያገኘው። ትልቅ ትርፍ አግኝተንበታል የሚል ለማንሳት ነው። ሌላ በሁሉም ወረዳ ላይ አለ። ለምሳሌ ወረዳ 1 ላይ የተዘጋጀለት ቦታ አለ። ወረዳ 2 ላይ ወደ ሁለት ቦታዎች አሉን። ዮሐንስ አካባቢ የሚባለው ቦታ ላይ እየተሸጠ ነው ያለው። ወረዳ 4 ላይም ቀለመወርቅ አካባቢ እና ሌላም አዲስ ተጨማሪ ተከፍቷል። ወረዳ 5 ላይም ዋና የሚታወቀው ጊዮርጊስ የሚባለው ቦታ ላይ በጥሩ ሁኔታ ይሸጣል። አሁንም ሌላ ተጨማሪ branch ከፍቶ እዛው ቦታ ላይ እየተሸጠ ነው ያለው። ወረዳ 7 ቀበና መድኃኔዓለም የሚባለው ላይ ነው። እሱም የራሱ branch ከፍቶ በጥሩ ሁኔታ እየሸጠ ይገኛል። ወረዳ 8 አሁን ክቡር ጠቅላይ ሚኒስትር ለአቅመ ደካሞች የሰሩት ቤት አካባቢ ላይ ወይም ደግሞ በተለምዶ አዋሬ የሚባለው ቦታ ላይ ሁለት እሁድ ገበያ ተከፍቶ እዛም ስራ እየተሰራ ይገኛል። ወረዳ 9 የሚባለው ላይ ደግሞ 4 ኪሎ ሮሚና አካባቢ የሚባለው ልዩ ቦታ ላይ በጥቅሉ 13 እሁድ ገበያ በጣም በቅናሽ ዋጋ በገበሬ ዋጋ ማለት በሚቻልበት ለማህበረሰቡ ምርቱን እያቀረቡ ይገኛሉ።
በፊት ሽንኩርትና ቲማቲም አጀንዳ በነበረበት የፖለቲካ ጨዋታ ማድረግ የሚፈልጉ አካላት አሉ። ይሄ ሁሉ ተረስቷል። እንደውም እኛ የምንለው አሁን የተሰራውን ስራ ያው ህዝቡ እያመሰገነ ነው ያለው። አሁን በደንብ መነገር መወራት መቻል አለበት የሚል ነገር ነው ያለኝ። ከመደበኛ ዋጋ በጣም በቅናሽ ዋጋ አንድ እናት ለመግዛት ብትመጣ ከ100 እስከ 200 እስከ 300 አትርፋ መሄድ ትችላለች። ስለዚህ ሰዎቹ ወደዚህ መጥቶ የኛ ማህበረሰብ መገበያየት አለበት፣ መጎብኘት አለበት፣ ተጠቃሚ መሆን አለበት ብለን እናስባለን። እዚህ ቦታ ላይ ያለአግባብ ዋጋ የሚጨምሩ፣ የተበላሸ ምርት የሚሸጡ አካላት ካሉ ጥቆማ ለእኛ እንዲሰጡ፣ እኛ ደግሞ አስፈላጊውን ህጋዊ እርምጃ እንወስዳለን የሚል ነገር ነው ያለኝ። በጥቅሉ ጎብኙን፣ ከእኛ ተገበያዩ የሚል መልእክት ነው ያለኝ።
የግብይት አማራጮችን ለማስፋትና የገበያ ንረቱን ለማረጋጋት በ13 የቅዳሜና እሁድ የገበያ አማራጮች የሚሆኑ ቦታዎችን የመለየትና ተዋናዮችን የማስፋት እንዲሁም የሀገር ውስጥ ባለሀብቶችን በግብይት ስራው ላይ እንዲሳተፉ የማድረግ ስራ እየተሰራ ሲሆን፣ በ10 ወራት ውስጥ ብቻ ጥራቱን የጠበቀ 19,122 ኩንታል የሰብል ምርት፣ 66,280 ኩንታል አትክልትና ፍራፍሬ እንዲሁም 10,988.9 ኩንታል የኢንዱስትሪ ምርቶችን በተመጣጣኝ ዋጋ በማቅረብ ህብረተሰቡ ተገቢውን የግብይት እንዲያካሂድ ያስቻለ ሲሆን፣ በዚህም 56,704,566 ብር ግብይት ሊያካሂድ ችሏል። ጽሕፈት ቤቱ የግብይት ስርዓቱን የበለጠ ለማዘመንና ከብልሹ አሰራር የጸዳና ነዋሪዎችን ፍትሐዊ የሆነ ግብይት ተጠቃሚ እንዲሆኑ ለማስቻል ከሚሰራቸው ስራዎች አንዱ የኤሌክትሮኒክስ የክፍያ አማራጮችን በማስፋት የመጠቀም ስራ ሲሆን፣ ይህንንም ስራ እውን ለማድረግ ዳሬ ቴክኖሎጂ የተሰኘ የቴክኖሎጂ ድርጅት ጋር በመተባበር እየሰራ ሲሆን፣ ከህብረት ስራ ንግድ ጽሕፈት ቤት ኃላፊና ቡድን መሪዎች ጋር የቴክኖሎጂውን አጠቃቀም ውጤታማነት በመገምገም ያረጋገጠ ሲሆን፣ በቅርቡም ተግባራዊ ለማድረግ ዝግጅቱን አጠናቋል። የአራዳ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ አቶ በላይነህ ሙልጌታ ቴክኖሎጂውን አስመልክተው በሰጡት አስተያየት፣ ዳሬ ቴክኖሎጂ የሸማች ማህበራትን የስኳርና ዘይት ግብይት የሚያቀል ሲሆን፣ ቴክኖሎጂው በልጽጎ በክፍለ ከተማችን ተግባራዊ ለማድረግ እየተሰራ መሆኑንና ቴክኖሎጂው ህብረተሰቡን በቀላሉ ሊተገብረው የሚችልና አጠቃቀሙም ምቹ እንደሚሆን ተናግረዋል።